السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 27 ትምህርት ይሆናል። ባላህ ፍቃድ የዛሬው ትምህርታችን የመጨረሻው ክፍል ይሆናል ማለት ነው። አርበዒን ነወዊያን በተመለከተ ዛሬ የምናየው 42ኛውን ሐዲስ ነው።
وعن أنس رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: قال الله تعالى: يا ابن آدم، إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي. يا ابن آدم، لو بلغت ذنوبك عنان السماء ثم استغفرتني غفرت لك. يا ابن آدم، إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة. رواه الترمذي وقال حديث حسن.
عن أنس بن مالك رضي الله عنه፣ ከአነስ የማሊክ ልጅ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና አሉ፣ سمعت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሲሉ ሰምቻቸዋለሁ። سمعت ሰምቻቸዋለሁ፣ رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ፣ قال الله تعالى ላቅ ያለው አላሁ سبحانه وتعالى አለ። ይሄ ምን ይባላል? ሐዲስ አልቁድስ ይባላል። يا ابن آدم አንተ የአደም ልጅ ሆይ፣ إنك ما دعوتني አንተ እኮ እስከ ለመንከኝ ድረስ፣ ورجوتني እስከ ከጀልከኝ ድረስ፣ غفرت لك እምርሃለሁ፣ على ما كان منك አንተ ላይ ያለውን ወንጀል፣ ولا أبالي ደንታም አይኖረኝም፣ በአንተ ላይ ያለውን ወንጀል እምርልሃለሁ። ምን እስካደረክ ድረስ? እስከ ለመንከኝና እስከ ከጀልከኝ ድረስ። يا ابن آدم አንተ የአደም ልጅ ሆይ፣ لو بلغت ቢደርስ እንኳን ذنوبك ወንጀልህ عنان السماء የሰማይ ዳመናም ቢደርስ፣ ثم استغفرتني ከዛም ይቅር በለኝ ብትለኝ፣ غفرت لك እኔም ደግሞ ይቅር እልሃለሁ እምርልሃለሁ። يا ابن آدم አንተ የአደም ልጅ ሆይ፣ إنك አንተ እኮ لو أتيتني ብትመጣኝ بقراب الأرض خطايا ምድርን ሊሞላ በቀረበ ምን ወንጀል ብትመጣኝ፣ ثم لقيتني ከዛም ብትገናኘኝ፣ لا تشرك بي شيئا በእኔ ላይ ማንንም ምንንም ሳታጋራ ብትገናኘኝ፣ لأتيتك እኔም እመጣሃለሁ፣ بقرابها مغفرة እሷን አምሳያ በሆነ ምድርን በሚሞላ አምሳያ በሆነ ምህረት እመጣሃለሁ። لأتيتك እመጣሃለሁ፣ بقرابها በአምሳያዋ፣ مغفرة በምህረት በሆነ። رواه الترمذي ኢማሙ ትርሚዚ ዘግበውታል። وقال ብለዋል حديث حسن صحيح። ሐዲሱን ኢንሻአላህ በሰፊው እንየው። አነስ ኢብን ማሊክ የተባሉት رضي الله عنه የነብዩ صلى الله عليه وسلم ኻዲም ናቸው፣ አገልጋይ ማለት ነው። 10 ዓመት ነብዩ صلى الله عليه وسلم ን አገልግለዋል። قال አሉ እሳቸው፣ سمعت ሰምቻለሁ፣ رسول الله صلى الله عليه وسلم። ከፊሉ እንዲህ ሲሰሩ አየሁ ብሎ ነው የሚያወራው፣ ከፊሉ ደግሞ ሰማሁ ካላህ መልእክተኛ ይላል። ይኸው በዚህ መንገድ ይተላለፋል። سمعت ሰምቻለሁ፣ رسول الله የአላህን መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና يقول ሲሉ ሰምቻቸዋለሁ። قال الله تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ። እንደዚህ ተብለው የሚዘገቡ ሐዲሶች ምን ይባላሉ ብለናል? ሐዲስ አልቁድስ ይባላሉ። ከዚህ በፊት ማብራሪያው አልፏል። يا ابن آدم አንተ የአደም ልጅ ሆይ፣ ተመልከቱ። አላህ يا أيها الناس እናንተ የሰው ልጆች ሆይ፣ يا أيها الذين آمنوا እናንተ ያመናችሁ ሆይ እንደሚለው እዚህ ጋር ደግሞ يا ابن آدم የአደም ልጅ ሆይ፣ إنك አንተ እኮ ما دعوتني እስከ ለመንከኝ ድረስ። መለመን ዱዓ በሁለት ይከፈላል። دعاء العبادة ودعاء المسألة። የጥየቃ ዱዓና አላህ ሆይ ይሄን አድርግልኝ፣ አላህ ሆይ እዘንልኝ፣ አላህ ሆይ ጤና ስጠኝ ማለት ይመስልና አንድ። ሁለተኛ ዱዓኡል ዒባዳ ሰላት መስገድ የዱዓ ኢባዳ ነው። ዘካ ማድረግ፣ ሐጅ መሄድ፣ ጾም መጾም። አንድ ሰው ሐጅ ሲሄድ ማለት ነው ትጠይቀዋለህ፣ ምን ፈልገህ ነው ሐጅ የምትሄደው ስትለው አላህ ወንጀሌን በጠቅላላ ምሮልኝ፣ ጀነት አስገብቶኝ፣ መጨረሻዬን አሳምሮልኝ አደል የሚለው። ሊሳን ንግግር ሁለት አይነት ነው። ሊሳን አልሓልና ወሊሳን አልመቃል። ሊሳን አልመቃል ማለት ሰውየው በአፉ በቀጥታ የሚናገረው ማለት ነው። ሊሳን አልሓሉ ደግሞ በተግባር የሚሰራው ማለት ነው። አንድ ሰው ጾም ሲጾም ምን ለማግኘት ነው? አላህ ተቅዋን እንዲያወርሰው፣ ወንጀሉን እንዲምረው። ስለዚህ إنك ما دعوتني አንተ እስከለመንከኝ ድረስ አለ አላህ፣ ورجوتني እኔን ደግሞ እስከ ከጀልክ ድረስ። አላህን መከጀል ግድ ይለናል። አላህ እኮ ምንሰግደውን ይቀበለናል፣ ዱዓችንን ይቀበለናል፣ ወንጀላችንን ይምረናል ብለህ።
አላህን እስከለመንና እስከከጀልነው ድረስ ማ ምንድናት? ሸርጥ ናት። ما دعوتني ورجوتني ሸርጥ ናት። ምን ማድረግ እስከለመንክና ምን ረጃ እኔን እስከ ከጀልክ ድረስ غفرت لك። እቺ ደግሞ ምንድናት? ውጤቷ የምትገኘው ናት። አላህን አንድ ባሪያ ከጅሎ ዱዓ እስካደረገ ድረስ አላህ ምን ያደርገዋል? غفرت لك እምርልሃለሁ፣ على ما كان منك ባንተ ላይ ላለው ወንጀል ደንታ አይኖረኝም እምርሃለሁ። ስለዚህ ሁለት ነገር ተገኘ ማለት ነው። አንደኛ ዱዓ ማድረግ፣ ሁልጊዜ ዱዓኡል መስአላም ይሁን አላህ ሆይ ማረኝ፣ እዘንልኝ፣ ደረጃዬን ከፍ አድርገው፣ ያንተ ባሪያ አድርገኝ ማለትን ይመስል። ሁለተኛ ዱዓኡል ኢባዳ፣ በተግባር ደግሞ አላህን ሰላት ስንሰግድ ዱዓ ነው አይደለም? ሐጅ ስናደርግ፣ ዘካ ስናወጣ፣ እነዚህ ዱዓኡል ኢባዳ ይባላሉ። አላሁ ስብሓነሁ ወተዓላ ምን አለ? ኢነል ሐሰናቲ ዩዝሂብነ ሰይአት። እቺ መልካም ስራ እኮ የምትሰራ መልካም ስራ ወንጀልን ታስወግዳለች አለ አላሁ ስብሓነሁ ወተዓላ። ከዚህ ምን እንይዛለን? አንድ ሰው ሰላቱን ሲሰግድ ምን እያበሰ ነው? ወንጀሉን እያሳበሰ ነው። ውዱ ሲያደርግ አሉ ረሱል ሰለላሁ ዐለይሂ ወሰለም ፊቱ ላይ በሚያፈሰው ውሃ ባይኑ ያየው ወንጀል በምላሱ የተናገረው ምን ይሆንለታል? ከፊቱ በሚንጠባጠበው ውሃ ልክ ወንጀሉም ልክ እንደዚሁ ይንጠባጠብለታል። ለዛ ነው ማ ደዓውተኒ ዱዓኡል ኢባዳንም ዱዓኡል መስአላንም ይይዛል። ያ አላህ ማረኝ ማለትንም ይይዛል። የተግባር ዱዓዎችንም ሰላትን፣ ዘካን፣ ሐጅን ይመስል መስራትም እዚህ ውስጥ ይገባል። ይኸው በውዱ ምን እንደተራገፈው ሁሉ ወንጀል እንደተራገፈው ሁሉ በሐጅ ወንጀል እንደሚራገፈው ሁሉ ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛውን ሐጅ ያደረገ ሰው ጀዛው ምንዳው ጀነት ነው አሉ። ሐጅን በትክክሉ የፈጸመ ሰው ከእናቱ ሆድ ተወልዶ እንደወጣ ሕፃን ነው አሉ። ስለዚህ አላህን በመለመንና እሱም በመከጀል ወንጀላችንን ማስማር እንችላለን ማለት ነው። እነዚህም በመፈጸም የሚገኘው በተዘዋዋሪ ምንድነው? ወንጀልን ማሳበስ፣ ደረጃን ከፍ ማስባል፣ ጀነት በሰላም መግባት፣ ሲራጥን መሻገር። የብነ አደም የአደም ልጅ ሆይ አለ አላህ ለው በለገት ቢደርስ እንኳን ذኑቡከ ወንጀልህ አናነ ሰማእ የሰማይ ዳመናም ቢደርሱ እንኳን ወንጀሎችህ ثم استغفرتني አላህ ሆይ ወንጀሌን ደብቅልኝ፣ ማረኝ፣ ሰርዝልኝ እስካልክ ድረስ غفرت لك እምርሃለሁ። እንግዲህ አንድ ሰው ወንጀሉን ማርልኝ እስካለ ድረስ ማለት ነው አላህ ወንጀሉን ይምርለታል። አላህ ምን አለ? ወመን يعمل سوء ወንጀል የሰራ ሰው አለ أو يظلم نفسه ወይንም ነፍሱን የበደለ ሰው ثم يستغفر الله ከዛም አላህን ምህረት የጠየቀ ሰው يجد الله አላህን እኮ ያገኘዋል፣ غفورا መሐሪ ሆኖ رحيما አዛኝ ሆኖ ያገኘዋል። ሱረቱ ኒሳ 110ኛው አንቀጽ ማለት ነው። ከዚህ ምን እናያለን? አንድ ባሪያ ወንጀሉ የገዘፈውን ያህል ቢገዝፍ የተለቀውን ያህል ቢተልቅ ምን እስካደረገ ድረስ ثم استغفرتني ጌታ ሆይ ማረኝ ሰርዝልኝ ያላንተ ማን መሐሪ ያለኝ እስካለ ድረስ ምን ይደረግለታል? ወንጀሉ ይነሳለታል ማለት ነው። ስለዚህ የአላህ ባሪያዎች አላህን ሁል ጊዜ መሐርታ መጠየቅ ምንን ይመስል አስተግፊሩላህ አላህ ሆይ እንድትምረኝ እጠይቅሃለሁ። ረቢ እግፊር ሊ ጌታዬ ሆይ ማረኝ፣ ወቱብ አለየ በእኔ ላይም ደግሞ በተውበት ተመለስልኝ ማረኝ ወንጀሌን ማለትን ይመስል። ሶስተኛው ሐረግ የብነ አደም አንተ የአደም ልጅ ሆይ ኢነከ አንተ እኮ ለው አተይተኒ ከሞት በኋላ ብትገናኘኝ በምን በቁራቢል አርዲ ኸጣያ ምድርን ሊሞላ በቀረበ ወንጀል ምድርን የሚሞላ ወንጀል ይዘህ ብትመጣ ثم لقيتني ከዛም እኔን ብትገናኘኝ لقاء ربنا ማለት ነው ጌታችንን መገናኘት። ይሄ አላሁ Subhanahu Wa Ta'ala ሱረቱል ካህፍ ላይ ምን ያለበት ነው? فمن كان يرجو لقاء ربه ጌታውን መገናኘት የሚከጅል ሰው አለ። ይኸው لقاء ربي ይኸው እዚህ ጋር ምን አለ? ثم لقيتني ከዛም እኔን ብትገናኘኝ። አላህ አንቀጹን ሲጨርስ ምን አለ? فمن كان يرجو لقاء ربه ጌታውን መገናኘት የከጀለ ሰው فليعمل ይስራ عملا ስራን صالحا መልካም የሆነች ሸርጡን ያሟላች ولا يشرك አያጋራ بعبادة ربه ጌታውን በማምለክ ላይ أحدا አንድንም አያጋራ። መላኢካ ይሁን ነብይ ይሁን ወልይ ይሁን ሷሊ ይሁን ሸይጣን ይሁን ሚታይ ይሁን ማይታይ ይሁን ድንጋይ ይሁን ዛፍ ይሁን ማንንም አለማጋራት። አላህ ምን አለ? ثم لقيتني ከዛም ብትገናኘኝ شيئا በእኔ ላይ ማንንም ምንንም ሸይአን የምትባለዋ ነኪራ ናት። ማንኛውንም አይነት ሽርክ ሳትሰራ ሌሎች ወንጀል ግን ከሽርክ በታች ያሉትን ምድርም ያክል ወንጀል ይዘህ ብትመጣ ለአተይቱከ እኔ ደግሞ እመጣሃለሁ ቢቁራቢሃ በአምሳያዋ መግፊራ ምህረትን ይዤ እመጣለሁ አለ አላሁ Subhanahu Wa Ta'ala። በሌላ አንቀጽ ላይ ምን አለ? ኢነላህ አላሁ Subhanahu Wa Ta'ala ላ የግፊሩ በፍጹም አይምርም አን ዩሽረከ ቢሂ በሱ ላይ ማጋራትን ወየግፊሩ ይምራል ما دون ذلك ከሽርክ በታች ያለውን ከማጋራት በታች ያለውን لمن يشاء ለሻለት ሰው አላህ ይምራል። ከዚህ ምን እንይዛለን? አላህ በሱ ላይ ማጋራት የተባለን ወንጀል በፍጹም በፍጹም አይምረውም። አንድ ባሪያ ማንኛውንም አይነት ወንጀል ሰርቶ ከሽርክ በታች ያለን ማለት ነው፣ በጌታው ላይ ግን አንድንም ሳያጋራ የተገናኘ አላህ ምን አለ? ምድርም በምትሞላ እዝነት እመጣሃለሁ እምርሃለሁ አለ። ሐታ ወንጀል የሰራ ሰው ከሽርክ ጸድቶ ጀሃነም ላይ ቢቀጣ ምን አይነት ቅጣት ነው የሚቀጣው? የወንጀሉን ልክ ብቻ ነው የሚቀጣው። ከዛስ መመለሻው ወደ ጀነት ነው። ከዚህ ምን እናያለን? የአላህ ባሪያዎች የበደሎች ሁሉ በደል ሰላት በመስገድ የማይማር ይሄው ላይ ምን አየን? ማዳአውተኒ ወረጀውተኒ እስከ ከጀልከኝ ድረስና እስከ ለመንከኝ ድረስ። ዱዓኡል ኢባዳ የአምልኮ ዱዓም እዚህ ውስጥ ይገባል። ወዱዓኡል መስአላ የልመናም ምን ይገባል? ዱዓ እዚህ ውስጥ ይገባል። የልመናም ዱዓ እዚህ ውስጥ ይገባል። ነገር ግን በምን ሊማር አልቻለም? ሰላት በመስገድ፣ ሐጅ በማድረግ፣ ጾም በመጾም፣ አላህ ሆይ ማረኝ በማለት ምህረት ሊማር አልቻለም። አንድ በል። ሁለተኛ ثم استغفرتني ከዛም ምህረት ብትጠይቀኝ ብሏል። ምህረት በመጠየቅም ሊወገድ አልቻለም። ለምን? በአላህ ላይ እያጋራ ከተገናኘ ሽርክ ስራዎችን ሁሉ ስለሚያወድማቸው ውድቅ ይሆናል ማለት ነው። ወንጀል ግን ሰርቶ ሽርክ ካልሆነ ያ የሰራው ወንጀል ጌታውን አንድ ባሪያ ሲገናኝ ከሞት በኋላ ሲቀሰቀስ ከሽርክ ጸድቶ አላህን ከተገናኘ ምን ያገኛል ማለት ነው? የአላህ ባሪያዎች አላሁ Subhanahu Wa Ta'ala መሬትን በሚያክል እዝነት ይመጣዋል ማለት ነው። ምክንያቱም ጌታችን ፍትሃዊ ነው፣ በሱ ላይ ማጋራትን በፍጹም አይምርም፣ አዛኝ ነው፣ እዝነቱ ደግሞ በጣም ሰፊ ነው። በሱ ላይ ያላጋሩ ባሪያዎቹን በእዝነቱ አካቶ ከእሳት ጠብቋቸው ጀነት ያስገባቸዋል። ስለዚህ የአላህ ባሪያዎች ሽርክ ከተባለው ጉዳይ በጣም ልንጠነቀቅ ይገባል ማለት ነው። ምን ስለሆነ? ስራን ሁሉ አበላሽ ስለሆነ ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች ዱዓ ምን ያክል የላቀ ፋይዳ እንዳለው ዱዓ በማድረግ ብቻ ወንጀል ማስማር ስላለበት ማለት ነው። ሁለተኛ መስፈርትን አሟልቶ ከልቡ አላህ ምህረቱን የጠየቀ ሰው ወንጀሉ ቢከብድም ቢበዛም ከአላህ ምህረት ተስፋ ሊቆርጥ እንደማይገባው አላሁ Subhanahu Wa Ta'ala ምን ይላል? ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ሊዒባዲየ አለዚነ አስረፉ ዐላ አንፉሲሂም ለነዛ ለባሪያዎቼ በነፍሶቻቸው ላይ ድንበር ላለፉ ላ ተቅነጡ ተስፋ አትቁረጡ፣ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ በላቸው። ኢነላህ አላህ እኮ የግፊሩ ዙኑበ ወንጀሎችን በጠቅላላ ይምራል፣ ጀሚዓን በጠቅላላ ወንጀሎችን ይምራል፣ ተስፋ አትቁረጡ። ወንጀል ግን ሰርቶ ሰውየው ዝም ብሎ በምላሱ አስተግፊሩላህ አስተግፊሩላህ ማለት አይደለም። ከልቡ ማንንም ፈርቶ ሳይሆን አላህን ፈርቶ ጌታዬ ሆይ ማረኝ፣ ደብቅልኝ ወንጀሌን፣ ሰርዝልኝ፣ ደረጃዬን ከፍ አድርገው። የተውበት ሸርጡን አሟልቶ ነው ይሄ ሰው ምን ማድረግ ያለበት? ተውበት ማድረግ ያለበት። አንደኛ ኢኽላስ፣ ለአላህ ተብሎ ነው ተውበት የሚደረገው። ሰው ተፈርቶ አይደለም፣ ባለስልጣናት ተፈርቶ አይደለም፣ ማህበረሰቡ ተፈርቶ አይደለም። አላህ ጋር መገናኘትን ፈርቶ ያ ሰው ራቁቴን ቆሜ ጌታዬ ዘንድ ይሄን ሁሉ ወንጀል ተሸክሜ ልሄድ ነው፣ ጌታዬ ሆይ ማረኝ፣ እዘንልኝ፣ ወንጀሌን በጠቅላላ ማርልኝ፣ በእኔና በወንጀል መካከል በምስራቅና በምዕራብ እንዳለያየኸው እንዳራራቅከው አራርቀኝ። አንድ ሁለተኛ መጸጸት ለሰሩት ወንጀል። ሰው ወንጀል ሰርቶ ደረቱን አይነፋም። ስቅስቅ ብሎ ማልቀስ፣ ማዘን፣ መጸጸት። ጌታዬ ሆይ አንተን አመጽኩ፣ አንተ ግዛት ላይ ሆኜ በቃህ በለኝ፣ ምራኝ፣ አንተ ካልመራኸኝ ማን ይመራኛል? ጌታዬ ሆይ ምራኝ፣ መልካም ጓደኞችን ስጠኝ ብሎ መጸጸት በሰራው ወንጀል ማለት ነው። በሶስተኝነት ከወንጀሉ ሙሉ ለሙሉ መላቀቅ አልኢቅላዕ አኒል ማዕሲየቲ التي ታበ ሚንሃ ከተውበታት ሰውየው ትቅርብኝ ካለ ወንጀል ከዛች ምን ማድረግ መላቀቅ ማለት ነው። እዚህ ጋር ጓደኞችንም ምን ማድረግ ሊሆን ይችላል? መቆራረጥ፣ ወደ መጠጥ ቤት፣ ወደ ጫት ቤት፣ ወደ ዝሙት ቤት የሚመሩት የነበሩ ጓደኞች ካሉ ከነዚህም ሙሉ ለሙሉ መለያየት። አራተኛ አልዓዝሙ ቁርጥ ማድረግ አላ አላ ያዑድ ላይመለስበት ቁርጥ አድርጎ ምን ማድረግ ቆራጥ የሆነ እርምጃ መውሰድ ማለት ነው። አምስተኛ የሰው ሐቅ ከሆነ ደግሞ ምን ያደርጋል? ያንን የሰው ሐቅ ይመልሳል ማለት ነው። ስለዚህ መስፈርቱን አሟልቶ ከልቡ አላህ ምህረቱን የጠየቀ ሰው ወንጀሉ ቢከብድም ቢበዛም ከአላህ ምህረት ተስፋ ሊቆርጥ እንደማይገባው። ሶስተኛ የአላህ ምህረትና እዝነት ምን ያክል ሰፊ እንደሆነ የሰማይ ዳመና ቢደርሱም እያለ ግን ምን ያደርገዋል? ማረኝ እስካለ ድረስ ይምረዋል። አራተኛ በቂያማ ቀን ሰዎች ከአላህ ጋር እንደሚገናኙ ምን ስላለ አላህ ለው አተይተኒ ከሞት በኋላ ብትገናኘኝ ቢቁራቢ አርዲ ኸጣያ ምድርን በሚሞላ ወንጀል ምን ብታደርግ ብትመጣኝ ثم لقيتني ከዛ ብትገናኘኝ የውመ የቁሙ الناس لرب العالمين የሰው ልጆች ራቁታቸውን ሆነው ሳይገረዙ በባዶ እግር ሁላችንም ለጥ ያለ ሜዳ ላይ አቁሞ ይጠይቀናል። ያን ቀን የጭንቀት ቀን ነው። ጌታችንን በምንገናኝበት ቀን አርሽ ጥላ ስር እንዲያደርገን፣ ከጭንቀቱ ሁሉ እንዲገላግለን፣ ከዛ ከጥማት እንዲገላግለን ዛሬ በተውበት ወደሱ በመመለስ ህይወታችንን ልናስተካክል ይገባናል ማለት ነው። አምስተኛ ነጥብ በፈጣሪ ማጋራት ሽርክ የሚባለው ማለት ነው። በተውበት ካልሆነ በቀር ፈጽሞ የማይማር ወንጀል እንደሆነና ከሱ መጥራት የአላህ ምህረት ለማግኘት ዋና መስፈርት እንደሆነ ከሐዲሱ እንማራለን። የአላህ ባሪያዎች ሆይ፣ የዛሬው ትምህርታችንን በዚሁ ጨርሰናል። ኪታቡንም አርበዒን ነወዊ የተባለውን 40 ሐዲሶች ያሉት ከነ ሁለት ጭማሪያቸው አይተናል ማለት ነው። ምስጋና ሁሉ ለዓለማት ጌታ ለረበል ዓለሚን ነው። እኛ ደካማዎች ነን። ይሄው በሱ ፍቃድ፣ በሱ እዝነት፣ በሱ እገዛ እቺን ኪታብም እንደ ሌሎች አጠር አጠር ያሉ ኪታቦች ለመጨረስ አበቃን ማለት ነው። ኢማም ነወዊንም አላህ ይዘንላቸው። ኪታቡን ያብራሩ ዑለማዎችን በጠቅላላ፣ ትምህርት የወሰድንባቸውን በጠቅላላ፣ የሞቱትን አላህ ይዘንላቸው፣ ያሉትን በህይወት አላህ ይጠብቃቸው። ከሐዲሱ የምንወስደው ቁም ነገሮች እያሉ እያንዳንዱን ሳነብላችሁ የነበረው ወንድማችን ኢብን ሙነወር አላሁ Subhanahu Wa Ta'ala ሙሉ አፊያውን ይመልስለትና ለሌሎች ጠቃሚ ስራዎችም አላህ ይጨው። ከሱ ነው ምን ያደረኩት፣ እሱ ካዘጋጀው የነወዊ 40 ሐዲስ ከኢብኑ ረጀብ ጭማሪ ጋር ከሚለው ከሱ ነው እያንዳንዱን ሐዲስ ምን የወሰድኩት፣ መማሪያዎች የወሰድኩት ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች የሚለውም ማለት ነው። አላሁ Subhanahu Wa Ta'ala እውቀት ይጨምርልን፣ እውቀት ይጨምርልን፣ እውቀት ይጨምርልን። እሱን የምንፈራበት እውቀት ይስጠን፣ ከወንጀል ይጠብቀን፣ መጨረሻችንን ያሳምርልን፣ ጀነተል ፊርደውስ ከሚገቡት ያደርገን፣ ኡመተል ኢስላምን ድጋሚ ለድል ያብቃው። አላህ ለድል ያብቃን፣ እስልምናንም እኛንም ለድል ያብቃን። ከገባንበት ውርደት አላህ ያንሳን፣ ወደ ዒልም ይመልሰን፣ ከጅህልና አላህ ይጠብቀን፣ ከንፍቅና አላህ ይጠብቀን፣ ከሽርክ፣ ከሸክ፣ ከዩልኝ፣ ከይስሙልኝ አላህ ይጠብቀን። መልካም ስነ ምግባርን ይስጠን። እኛንም ዝርያዎቻችንንም የተውሂድ ሰዎች ያድርገን። ጀነት ላይ እኛንም ቤተሰቦቻችንንም ዝርያዎቻችንንም አይለየን። ያ ረበል ዓለሚን። አላሁ Subhanahu Wa Ta'ala በሚቀጥለው በሌላ ኪታብ እስኪያገናኘን ድረስ ሀያታችንን በኢባዳ ከሚያሳልፉት እንዲያደርገን እሱም በመለመን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።